ታወሪውን ነገር ካላወቅሽ አሁንም ቢሆን
ጉድ ነው። አረችን የጉድጓድ አይጥ የመሰለች ከማጠሯ መጎጠሯ የማትረባ ልጅ ማን ነው ፈትቶ የለቀቀብን? እናንተ ከምን ጉድጓድ ውስጥ ገብታ ተቀምጣ ነበረ? በሚያሳዝኑ አረ የማይሰማ ታሪክ የለም። ዛሬ ደግሞ ጭራሽ ብሩክን ወዷለሁ አፈቅሯለሁ፣ ሀይሚና ብሩክ ስለተለያዩ ስለተራራቁ የሆነ ጭቅጭቅ ክርክር ስለተፈጠረ ደስ ይለኛል፣ ደስ ብሎኛል፣ ስለዚህ ደስታዬን ለማብሰር ነው የመጣሁት፣ ብሩክን የኔ አድርገዋለሁ እያለች እየተመናቀረች መጣለች ማለት ነው። እችንማ አጥቦ አጥቦ አድርቆ ጨምቆ ማለት ነው ይኸውላችሁ በቃ ፀሐይ ላይ እንዴት ልበላችሁ፣ እችን እንደ ጌሾ መውቀጥ ነው ያለብን። የምሬን ነው ምላችሁ፣ የማትረባ ልጅ ማለት ነው። አንዳንዴ የሆነ የሚባልና የማይባል አንዳንዴ እስኪ ሰውን እስኪ ምን ይለኛል አንበል፣ ችግር የለውም ግን የሆነ ህሊና የላችሁም ማለት አንዳንድ ሰዎች እኔ በጣም የምታስጠላ የሆነች እባብ ነገር ናት። አንዳንዴ የሴት ጓደኛ ግን በጣም ጥሩ እንዳልሆነ ነው እየተረዳው የምገኘው። በእውነት ነው የምላችሁ አንዳንዴ የሆነ ሰዓት ላይ ማለት ነው አብሯችሁ የበላ አብሯችሁ የጠጣ ካጠገባችሁ ያለ ሰው ነው እናንተን ለመበቀል በእናንተ ክፍተት ውስጥ ገብቶ ያንን ክፍተት አግዝፎ አውጥቶ ምናምን ነገር በዛ ውስጥ ገብቶ እናንተን ለመጉዳት የሚሰባሰበው እና የብሩክና የሀይሚ ነገር ይኸውላችሁ ከዚህ ከሚያስፈራራት ልጅ ጀርባ ማለት ነው የምሬን ነው የምላችሁ ሀይሚን የምር ወዷት አፍቅሯት አይደለም። የምሬን በቃ ስነግራችሁ ማለት ነው። እንደውም እች ልጅ ናት ይህንን ነገር ሁሉ እንዲያደርግ መንገድ የከፈተችለት ወይም ደግሞ ሚስጥሯን ሁሉን ነገር ስለነገረችው ነው ይሄ ልጅ ሆን ብሎ ሆን ብሎ ሀይሚን ለመጉዳት የመጣው ወይም ደግሞ ሀይሚ ደካማ ጎኗ ብሩክ እንደሆነ ያወቀው እሱ ራሱ ብቻ ሳይሆን እች ልጅ ናት። እርግጠኛው የምነግራችሁ አብራት የበላች አብራ የጠጣች ጓደኛዋ የቅርብ አለኝ የምትላ በቃ ጥሩ የሚዋደዱ አይነት ጓደኛማቾች ናቸው። ስለዚህ ይህንን ነገር ሁሉ ሚስጥር ስታወጣባት የሆነ ነገር እንዲያደርግ የሆነ ነገር እንዲያስፈራራት በሆነ ነገር እንዲራራቁ ያደረገችው እች ልጅ ናት። ይኸውላችሁ ሀገር ጥሎ ብን ብሎ እንዲጠፋ ሀይሚን በዚህ ልክ እንድትታመም መንስኤዋ እሷ ናት። በቃ እንደውም ካስፈራራት ልጅ በላይ መፍራት ያለብን እችን የማትረባ ነው። እና በጣም ነው የገረመኝ። ጭራሽ ያለበትን ንገሩኝ ምናምን ምናምን ኤሌክትሪክ ልትይዝ ቀረበች እኮ። ምን አይነት ፍቅር ነው? ምን አይነት ማለት እኔ አንድ ነገር አምናለሁ እውነት ለመናገር አንደኛ አንድ ሰው የሆነ ሰው ማለት ነው ሃይማኖትን ካልወደ መጀመሪያ ለሃይማኖት ክብርና ፍቅር ከሌለው ማለት ነው ሌላ ሰው ይወዳል ያፈቀር ብትሉኝ በጣም ውሸት ነው። ፍቅር ነው ምናምን አረ ምንም ጭራሽ ለሃይማኖቷ ክብር የሌላት ልጅ ማለት ነው ለራሷም ለሰውም ለሌላ ሰውም ክብር አይኖራትም። እና ብሩክ በሃይማኖት አብሯት እንደማይገናኝ ታውቃለች። እንደው ሌላውን ተውት፣ ሌላውን እስኪ ተውት፣ ሀይሚ ጓደኛዋ ናት ምናምን እሱን ተውት። አሁን ላይ ዘመኑ ሁሉ ማለት ነው የሰውን ባል መቀማት የሰውን ሚስት መቀማት ሆኗል። በጣም የሚታየው ነገር የሚሰማው ነገር በጣም አስጠሊታ፣ በጣም ነውር የተባለ ነገር ሁሉ በኢትዮጵያ ምድር እየተደረገ እየተወራ እየተነገረ ነው የሚገኘው። እሱን እስኪ እንችላለን ብለን እንለፈው። ግን ለሃይማኖቷ እንኳን ትንሽ ክብር አይኖራትም ማለት በጣም በብዙ ሺህ ሕዝብ የሚቆጠር ሰው እያያት ማለት ነው ለሃይማኖቷን ዝቅ አደረገች ብዬ ነው የማስበው። ማለት እኔ ይቅርታ አድርጉልኝ፣ የሰው ሃይማኖት በጣም የማከብር ሰው ነኝ። ማንም ሰው ያቀኛል። ማንም ሰው በጣም ነው የማከብረው የሰው ሃይማኖት። ተናግሬም ተሳደቤም በህይወቴ አላቅም። ስለማንም ሃይማኖት ግን እች ልጅ ቢያንስ ሙስሊም ልጅ ነች አይደለ? ሃይማኖቷ የማይፈቅደውን ነገር ማለት እንደው የምርም እንኳን አፍቅራም ቢሆንም እንኳን እኮ ወደ እሳት ነው የምትገባው አይደለ? ሃይማኖቷ አይፈቅድላትም። ይህንን ነገር አላሰበችም። አንድ ሁለተኛ ነገር ደግሞ ማለት ነው ቢያንስ ጓደኛዋ ናት አይደል? አብረው በልተዋል ሲጀመር ማለት ነው ያኔ የራሱ መጠርጠር ነበረብን። አረ የሴት ጓደኛ አንዳንድ ሰዎች ምርር ብለው ማለት ነው የሴት ጓደኛ አረ እንደው የወንድ ጓደኛ ይሻላል እንጂ ሴት ለሴት ጓደኛ ምቀኛ ነው ይላሉ ወንዶች ራሱ። የኔ ወንድ ጓደኞች የራሱ ሴት ለሴት አትስማሙም፣ አትተሳሰቡም፣ አትግባቡም፣ አትስማሙም፣ አትመቻቹም ይሉኝ ነበረ እና አረ ውሸት ነው ደግሞ ሴት ለሴት እንደው ምሮር ልብ ነው ያለን እላለሁ። ግን ደግሞ ማለት ነው የምሬ ነው የምላችሁ ሴት ለሴት ጓደኛ በጣም መጥፎ እንደሆነ ነው እኔ እየተረዳው የምገኘውና ሀይሚ ህመሟን ስለ ሀይሚ ህመም ግን ብሩክም እየተጨነቀ አይደለም፣ ሀሰንም እየተጨነቀ አይደለም። እች አሁን እች የማትረባ ከማጠሯ ማጎጠሯ የማትረባ ልጅ ደግሞ ማለት ነው ይቅርታ እኔ መሳደብ አልፈልግም። ሰውን አንዳንዴ ከአእምሯችሁ ሰው ለካ የሚሳደበው ከአእምሮ በላይ ሲሆንበት ነው። የሆነ ቃላት ሲያጣ ነው ስድብ ቃላት የሚወረወረው። አልሰድባትም፣ ግን በጣም የምታስጠላ በጣም ነውር ነገር እያደረገ መቃወም አለ። እችን አጥበን አድርቀን ማስጣት አለብን፣ ቅጥቅጥ ማድረግ አለብን። የምሬ ነው። በዚሁ ከቀጠለች ነገ ከነገ ወዲያም የሰውን ባል እያፋታች የሰው ማለት ዓለም ላይ ያለ ሰው አንድ ሰው ብቻ ነው እንዴ? ፍቅር ነው ምናምን። አረ እንደዚህ አይነት ፍቅር የለም። ወደዛ ሂጂ። ሀይሚ ለመጉዳት ሆን ብለሽ የእነሱን መራራቅ የእነሱን መለየት ስለፈለግሽ እንጂ ማለት የምር ወደሽው አይደለም። የምሬን ነው። ባለፈው አይተንሻል የማሂ ልደት ላይ ያሳየሹን act ማለት ነው። እና እንደ ጀብድ እያወራሹ ነበር ዛሬ። ያኔ እንደዛ አደረግኩት ቀንቼ ነው ምናምን። የማ ምን ሆነሽ ነው? ያን የቱን ያህል እንደሚዋደዱ ማለት ከአንቺ እኮ አልፎ እኛም እናውቃለን። ተመልካቾች ራሱ ምን አይነት ቦታ እንዳለው ብሩክ ለሀይሚ፣ ሀይሚ ለብሩክ ምን አይነት ቦታ እንዳላት እናውቃለን አይደል? እስከ ዛሬ ስብስብ ብለሽ ያ ሁሉ የፍቅር ጊዜያት ሲያሳልፉ ቁጭ ብለሽ የነበርሽው ልጅ ዛሬ ክፍተታቸውን ተጠቅመሽ እሷንም ያልሆነ ህይወት ውስጥ ለመክተት፣ እሱንም ያልሆነ መንገድ ውስጥ ለመክተት የሆነ ሌላ ሀሳብ ሌላ ርዕስ ይዘሽ የመጣሽበት መንገድ ገና የልጁ ጉዳይ ሳይፈታ ሳይነገር ማለት ነውና በጣም የሚያስጠላ ነገር ነው። ነውር፣ አንዳንዴ ነውር መፍራት አለብን። የምር ቤተሰቦቻችን ያሳደጉን እንደዚህ፣ በተለይ ሴት ልጅ ማለት ነው በጣም ትልቅ ክብር ያለን፣ በቃ እኛ ሴቶች ተፈላጊዎች ነን። ወንድ ልጅ እኛም እኔ በምን አምናለሁ መሰላችሁ? በእርግጥ አንዳንድ ሴቶች የፍቅር ጥያቄ አቅርበው ተቀብለዋቸው አብረው ጥሩ ህይወት የሚኖሩ አሉ። ግን ከ100% 2-3 ነው፣ 2-3% ብቻ ነው። ከዛ ውጭ ያለው ግን የሚሰምር አይነት ነገር አይደለም። ሴት ልጅ ነሽ፣ ክብር አለሽ፣ የሚወድሽ ሰው ይመጣል። ያኔ የምትፈልጊው ከሆነ ፈቃድሽ ከሆነ ትቀበያለሽ። ከዛ ውጭ ግን ወደድኩ አፈቀርኩ እያልሽ እንደው ብታፈቅሪው እንኳን ማለት ነው ሚዲያ ላይ ወጥተሽ መናገር ምን አስፈለገ? ደግሞ ብሩክ ጓደኛዬ ነው ብላለች፣ ሀይሚን ጓደኛዬ ነች ብላ ቤታቸውን ሳታቂ ነው ጓደኛማቾች የሆንሽው። ማሂን ምን ታርግሽ? ማሂ ላይ መጠሽ የምትጮይባት ስለ ማሂ የሚያስጠላ ማሂማ እንደው ሰራችላት ዛሬ እች ልጅ እኔ ብሆን ማለት ነው የሆነ ነክሳት ነበረ። እኔ ማሂን ቢያደርገኝ ጓደኛዬ ናት ሰው ናት ብላ አክብራት፣ ሴት ልጅ ናት ብላ አክብራት ነው እንጂ ማለት ነው ጸጉሯን ነቃቅላ ነቃቅላ ማለት ነው እስከ ሂጃቧ ይዛ በአንገቷ ጥምጥም አድርጋ ማለት ነው በጥፊ ብላት ነበር መሄድ የነበረባት ደጋግማ። ሁለተኛ ብሩ የሚለውን ብሩክ የሚለውን አለ ብን እንዳትጠራ ሀ የምትለዋን ፊደል ራሱ እንዳታነሳ አድርጋ በቃ ድራሿን ማጥፋት የነበረባት። እና ልክ እንደ ጀብድ ደግሞ እንደዚህ እንደዚህ ፍቅር ነው ማንም ሰው ምንም ቢለኝ ወደዛ ሂጂ ወደዛ ሂጂ አትጨማለቂ። እኛ ሀይሚንና ብሩክን አንድ ለማድረግ ወደ ራሳቸው እንዲመለሱ ደፋ ቀና እያለን አንቺ መጠሽ እዚህ ጋር ስትጨማለቂ ማንም ሰው ቆሞ አያይሽም። የማትረቢ ነሽ፣ በእውነት ነው የምልሽ። እና ለጓደኛሽ ክብር የሌለሽ፣ በሰው ህይወት ውስጥ የሚገባ ሰው ሰይጣን በቃ ሰው ሁለት ልጆች የሚዋደዱ የሚፋቀሩ ሰዎች እያሉ ያ ሰው የኔ ይሆናል ወይ ደግሞ ያች ልጅ የኔ ትሆናለች ብሎ የሚገባ ሰው ሰይጣን ነው። በቃ የሰይጣን መልካ የሚላኩ ከሰይጣን የሚላኩ ሰዎች ናቸውና ድሮም አልተመቸሽኝም። በቃ የምሬ ነው የምልሽ። ከማጠርሽ መጎጠርሽ ተንኮለኛ። ያኔ ታስታውሳላችሁ አይደለ? ሀይሚን ራሱ ብሩክን ራሱ በጣም ከባድ prank ስታረጋቸው ነበር ከዚህ በፊት ካስታወሳችሁና የሚያስጠላ ነገር ነው በአጭሩ ማለት ነው። በፍቅር መሀል እኔ ብዙ ነገሮችን ከነ ሀይሚ ከሌሎችም ተምሬያለሁ። የፍቅር አጋር የሆኑ ወይም ደግሞ በፍቅር አብረው ያሉ ልጆች ጋር ብዙ ነገር ተምሬያለሁ። ምክንያቱም ሶስተኛ አራተኛ ወገን አለማስገባት፣ አንድ ችግር ሲፈጠር ሌላ ሰው አለማስገባት፣ አለመጨመር። የምሬን ነው። ሽማግሌ ሽምግልና አለማላክ፣ በቃ ራሳቸው ቁጭ ብለው መለየት ካለባቸውም አውርተው አብረው መቀጠል ካለባቸውም ለብቻቸው ነው መሆን ያለበት ብዬ ነው የማስበውና አጋጣሚውን ልጠቀም ነው። በጣም ደስ ብሎኛል። እውነት መቼም አታገኙ መቼም ቢሆን ማለት ነው። መቼም እንደው ብሩክ እንደው አያድርገውና የሀይሚ እንኳን ባይሆን እንኳን ከሀይሚ ጋር እስከ መጨረሻው እንኳን ቢለያዩ አይለያዩም፣ ግን ፈጣሪ አድርገውና ቢለያዩ እንኳን ከአንቺ ጋር አይሆንም። በጣም ባለጌ ሰው ስለሆንሽ ማለት ነው። አይሆንም ጭራሽ ማለት ነው። እኛም አንቀበለውም አንፈቅድልሽም። ሃይማኖትሽ የፈቀደውን በሃይማኖትሽ ያለን ሰው ወደሽ አፍቅረሽ ማግባት ትችያለሽ። ብሩክን ግን ለቀቅ ማድረግ አለብሽ። ለአንቺም የሚበጅሽ የሚጠቅምሽን መንገድ አይደለም የመረጥሽው፣ የማይሆን ነገር ነው። ለቤተሰብሽ ራሱ ትንሽ ክብር የለሽም እንዴ? ሚዲያ ላይ ወጠሽ እንደዚህ ስትንዘላዘይ፣ ሚዲያ ላይ መጠሽ እንደዚህ አይነት ነገር ስትናገሪ፣ እንደው ቤተሰብ አንዳንዴ ብቻችን እኮ አይደለም የምንኖረው። እናንተ በእውነት ነው የምላችሁ፣ የሚወደን ሰው አለ፣ የምንወዳቸው ሰዎች አሉ፣ የሚኖሩልን ሰዎች አሉ፣ የኛ ስኬት፣ የኛ ለውጥ፣ የኛ እድገት የሚፈልጉ የሚመኙ ሰዎች፣ ብዙ ሰዎች በጉጉት የሚጠብቁን ሰዎች አሉ ከጀርባችን። እነዛን ሰዎች ባልሆነ ነገር ያልሆነ ነገር ተናግረናቸው የሚያስጠላ ነገር አድርገን አንገታቸውን የምናስደፋበት ምክንያት ምንድን ነው? እኔ ከራሴ በላይ የቤተሰቤ ክብር ያስጨንቀኛል፣ የቤተሰቤ መጨነቅ ያስጨንቀኛል። በእውነት ነው የምላችሁና ተረጋጊ፣ ወደ ራስሽ ተመለሺ። ሲጀመር እልህ፣ ተንኮል፣ ክፋት እንጂ ማለት ነው የእውነት ፍቅር አይደለም። የእውነት ፍቅር ቢሆን ኖሮ ማለት ነው እንደማታገኙ ታውቂያለሽ። ከሀይሚ ጋር ያለውን ነገር ሁነቱን ታውቂያለሽ። ፍቅር እኮ ማለት ነው ካፈቀሩት ሰው ጋር ሁሉም ይኖራል ማለት አይደለም። የምሬ ነው ምላችሁ፣ በዛ ሰው ደስታ መደሰት ነው እንጂ አሁን ላይ መጠሽ ጓገጭ ብለሽ ማለት ነው የእሱንም ህይወት የእሷንም ህይወት ለማበላሸት፣ even ያንቺን ህይወት ራሱ ለማበላሸት ነው። በቃ ማለት የሚያስጠላ ነገር ነው የጀመርሽው፣ የማይሆን ነገር ነው። አቁሚ፣ በቃ ወደ ራስሽ ተመለሽ፣ የራስሽን ህይወት ኑሪ። ብሩክንና ሀይሚን ለቀቅ አድርጊያቸው። ገና ብዙ ታሪክ ይጻፍላቸዋል። ገና ብዙ መንገድ ይጓዛሉ። ገና ብዙ የፍቅር ጣፋጭ ጊዜያቶችን ያሳልፋሉ። ይኸውልሽ ገና ክፍተት ተፈጠረ ብለሽ እንደዚህ ሆኑ፣ ተጣሉ፣ ተጨቃጨቁ ብለሽ አጋጣሚን ለመጠቀም መጠሻል አይደለ? አታገኘውም። እሱን በጭራሽ ሀይሚን ከብሩክ አትለያትም፣ ብሩክን ከሀይሚ ልትለዩ አትችይም። ይኸውልሽ ከዛ ግብረ አበርሽ ጋር ሆነሽ ማለት ነው ገደል መግባት ትችያለሽ። ስትፈልጊ ከፈለግሽ ከእሱ ጋር መጋባት ትችያለሽ። ከፈለጋችሁን ጦርጦስ መግባት ትችላላችሁ። ምንም አይመለከተንም።
ይኸውልሽ በብሩክና በሀይሚ የሚመጣብን ሰው በአይናችን መጣ። አፈር ደቼ መብላት ትችያለሽ። ማለት አንሰማሽም። ሂጂ ከዚህ ወደዛ ሂጂ፣ አንፈልግሽም። ሲጀመር ማለት ምንም አታስፈልጊም። ለማንም የማትጠቅሚ ሰው ነሽ አንቺ። ለጓደኛሽ ያላሰብሽ በጣም የሚያስጠላ ነገር ነው። ሀይሚን ማሄን ራሱ የተናገረቻት ማለት ለልደትሽ እኮ የመጣሁትኝ አንቺን ፈልጌ ስለ አንቺ ልደት እንትን ብሎኝ አሳስቦኝ ነገር ሳይሆን በቃ ብሩክን ለማየት ፈልጌ ነው። እንዳማረ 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 ይቀርሻል። ገባሽ? ከብሩክ ጋር መቼም ልትሆኝ አትችይም። ብሩክን ከሀይሚ ለይተን ማየት አንፈልግም። ተለያይተው ተራርቀው ተጣልተው ተጨቃጭቀው ራሱ ማየት አንፈልግም። ተኮራርፈው ራሱ ማየት አንፈልግም። ስለዚህ stop። በመጣሽበት መንገድ በመጣሽበት እግርሽ ተመልሰሽ ወደ ነበርሽበት አርፈሽ ቁጭት ያለሽ፣ ካለበለዛ ማለት ነው ባዶ ድካም ነው የሚሆንብሽ፣ ባዶ ልፋት ነው የሚሆንብሽ። በጣም ብልግናሽን ግን ያየሁበት። ለቤተሰብሽ አስቢ፣ ለጓደኞችሽ አስቢ፣ በዙሪያሽ ላሉ ሰው አስቢ፣ ለሴቶች አስቢ። በአጭሩ ሴት አሰዳቢ አትሁኝ፣ ባለጌ አትሁኝ ማለት ነው። ስርዓት ይኑርሽ። ቤተሰቦቻችን በስርዓት ነው ተንከባክበው ቆንጥጠው ነው ያሳደጉን። አሁን አንቺ እዚህ ጋር ትንሽ እድሜ ጨመር ስትይ ልቅ አትሁኝ፣ ልቅ የሆነ ነገር አታድርጊ። ስለዚህ አንሰማሽም። እንኳን ብሩክ ማለት ብሩክን ካላገኘው ተሪ ጓገጭ ምን ብታገኙ ምን ታረጊዋለሽ? አስገድደሽ ወስደሽ ልታስገቢው ነው ቤትሽ። እንደዛ ከሆነ እሺ እስኪ ሞክሪው። ከዛ ውጭ ግን አታገኙም። ሀይም በቃ ብሩክ የሀይሚ ብቻ ነው። ገባሽ? ማትረቢ ነሽ ግን በእውነት እኔ መሳደብ አልፈልግም። የእውነት ብታፈቅሪው ራሱ ምንም አራራልሽም። የምር አፍቅረሽው እንኳን ቢሆንም ማለት ነው አራራልሽም። እኔ እንጃ አላዝንልሽም ባጭሩ። ምክንያቱም አንቺ የጓደኛሽን ባል የተመኘሽ ማለት ነው። ነገ ራሱ አግብተሽ ራሱ ሌላ ሌላ የጓደኛሽን ባል ትወስጃለሽ፣ ሌላ የጓደኛሽን ባል ትመኛለሽ። ይሄ ደግሞ ትልቅ ኃጢአት ነው፣ ትልቅ የሚያስጠላ መጥፎ ነገር ነው የምታደርጊው። ስለዚህ ከአንቺ ማንም ሰው ምንም ነገር የሚማር ነገር ስለሌለ አንደኛ ቪዲዮ ይዘሽብን አትምጪ። በቃ ከዚህ በኋላ ባላይሽ ራሱ ደስ ይለኛል። የምሬን ነው። ድምፅሽ ራሱ ያስጠላል፣ ይዘጋል ማለት ነው። ማይህን ደግ አረገች። ከዚህ በላይ ራሱ ቅጥቅጥ ብታረጋት ማለት ነው። አፍንጫ ደም በደም እየነሰራት ወደ ቤቷ ብትመለስ ድጋሚ ማለት ነው ድጋሚ አላቅሟ ተንጠራርታ ያልሆነ የጓደኛን ምናምን ጎረቤት ምናምን እያለች አታፈቅርም ነበር። በፍቅር ሰበብ መጣ አጋጣሚውን ተጠቅማ የሰውን ሕይወት ልታበላሽ አትሞክርም ነበርና አይሳካልሽም። በመጣሽበት እግርሽ ተመለሽ። የኔ ሀሳብ ይሄ ነው። አለቀ ደቀቀ። ሀይሚና ብሩክ መቼም አይለያዩም። ምቀኛ ሸረኛ ማለት ነው። ገደል መግባት ትችላላችሁ አብራችሁ ከሮዚ ከዚች ልጅ ጋር አብራችሁ መግባት እንጦሮጦስ መግባት ትችላላችሁ። ስለዚህ ምንም በማይመለከታችሁ ነገር ሀይሚንም ስትሳደቡ ያየዋችሁ ብሩክ እኮ ሮዚን አይፈልጋትም ሀይሚንም አይፈልጋትም። ልክ እንደሱ አይነት ቆንጆ ሴት ነው ፈልጎ የሚያገባ የምትሉም ሰዎች አላችሁ። ከሀይሚ የበለጠ ልቧ ቆንጆ የሆነ ሁለመናዋ ቆንጆ የሆነ በጣም አስተዋይ አገናዛቢ ሴት ማለት ነው መቼም ሊያገኝ አይችልም። ገባችሁ? ሰው ሰው ነው። ብዙ ሴት ሊኖር ይችላል፣ ግን ደግሞ ለሀይሚ ለብሩክ የምትመጥነው ሴት ሀይሚ ነች። ምንም መጥፎ ባህሪ የለባትም። የምሬን ነው የምላችሁ። ምንም ነገር በእሷ መጥፎ ባህሪ አይደለም የተለያዩት፣ ወይም ደግሞ በእሱ መጥፎ ባህሪ አይደለም። ሶስተኛ አራተኛው አሽቃባጭ ሰው ስለገባባቸው። ስለዚህ ሀሳባችሁ ምኞታችሁ አይሳካም። በቃ አብረው ነው የሚቀጥሉት። የኔ ሀሳብ ይሄ ነው። አለቀ ደቀቀች። ደግሞ በመጣችበት እግሯ ብስ ብላ ትሄዳለች። የማትረባ ስታስጠላ።